ሰላም ቤተሰቦች፣ ወንድማችሁ ማርክ ነኝ። ይህ የማርክ ድሪመር የ YouTube channel ነው። ለዚህ ለማርክ ድሪመር አዲስ የሆናችሁ subscribe፣ like፣ comment and share በማድረግ ከኛ ጋር ቤተሰብ እንድትሆኑ ስንል በታላቅ ትህትና እንጠይቃለን። ሰናይ ጊዜ። ዛሬ ላጋራችሁ share ላደርግላችሁ የፈለግኩት ሀሳብ ከመሞት በፊት ኑር የሚል ሀሳብ ነው። አዎ፣ ከመሞት በፊት ኑር። በኢኮኖሚ፣ በመንፈሳዊ፣ በኑሮ፣ በፍቅር፣ በትዳር ሰዎችን ከመጥቀም አንጻር ከመሞት በፊት ኑር። ብዙዎችን እንደምናውቀው ከሞቱ በኋላ ስሞቻቸው፣ ተግባራቸው፣ እያንዳንዱ ነገር ከመቃብር በታች ነው። አንተስ ስምህ ከመቃብር በላይ እንዲሆን ከፈለክ ከመሞት በፊት ኑር። አዎ፣ ጥልቅ የሆነ ፍላጎት ያስፈልጋል። ከመሞትህ በፊት እንድትኖር ለዛ ለምታደርገው ራዕይ ጥልቅ የሆነ ፍላጎት ያስፈልጋል። ፍላጎት በጣም ወሳኝ ነው። ለየትኛውም ነገርና ስራ እና ለማንኛውም ሰው ፍላጎት ልብና አእምሮ ነው። የሰው ልጅ እግር አለኝ ብሎ ዝም ብሎ ማቆሚያ የሌለውን መንገድ ጉዞ አይጀምርም። እንዲሁም እጅ አለኝ ብሎ የሚችለውንና ማይችለውን አይሰራም። አፍ አለኝ ብሎ በዘመረው አይዘፍንም። ይልቁንም ለሁሉም የልብ መሻት የሚባል ቁም ነገር አለ። እሱም የውስጥ ህልም የሆነ ፍላጎት ነው። አንዳንድ ጊዜ ሰዎች በጣም ይገርሙኛል። ምክንያቱም በብዛት በብዙ ሰዎች ላይ የሚስተዋለው ተመሳሳይ ችግር ነው። እሱም አለመቻልንና አለመፈለግን ለይቶ አለማወቅ። ሰዎች የተለያዩ ጥያቄዎችን ሰዎችን ይጠይቃሉ። ለምን ፍቅረኛ አትይዝም? ለምን ግን አታገባም? ለምን አትወልድም? ለምን ስራህን አትቀይርም? ለምን እንዲህና እንዲህ አታደርግም? ብዙ ብዙ ብቻ ብዙ ጥያቄዎች። ሰዎችን ለምትጠይቋቸው ጥያቄዎች ነገሩን ወይ ተግባሩን ያላደረጉት ስላልቻሉ ሳይሆን ስላልፈለጉት ነው ጎበዝ። ፍላጎትን ማስቀደምና ጠንቅቀን ማወቅ አለብን። ፍላጎት በጣም በሰው ሕይወት ውስጥ አስፈላጊና ወሳኝ ነገር ነው። ምናልባት እውቀትና ችሎታ ቤት ይሰራል፣ ፍላጎት ግን ያድራል። ፍላጎት በአንድ ነገር ላይ ነዋሪነትን ይሰጣል። በእውቀትና በብር ብዛት ብቻ የተሰራ ስራ፣ ሀሳብ፣ ቢዝነስ፣ ቤት ቢኖርክ ግን ፍላጎት ከሌለ ብዙም አይቆይም፣ ቶሎ ይፈርሳል። ፍላጎት በውስጥህ የማይታይ የሰውን ማንነት ተሸክሟል። ደስተኛ የሆነ ስኬታማ ህይወት እንዲኖርክ ፍላጎት የግድ ማስቀደም አለብህ። አለበለዚያ ጋሪውን ከፈረስ እናስቀድምና እዚያው እንቆማለን። እያንዳንዱ ሰው በውስጡ አስደናቂ ፍላጎት አለው። በህይወት ስትኖር በስራ፣ በትምህርት፣ በአገልግሎት፣ በክህሎት፣ በጸጋ ወዘተረፈ ስትሰራ የፍላጎትን ነገር ስትኖር በምትኖረው በምታደርገው ነገር እርካታን ታገኛለህ። ድካምና ሐዘን መሰላቸት ሳይሰማ ብዙ ዕድሜ በትጋት ትሰራለህ። ህይወትህን በደስታ ላለመሰላቸት በስኬት ጎዳና ለመምራት ትፈልጋለህ። እንግዲያውስ ፍላጎት ላይ ህይወትን አድርግ። ስኬታማ ሰዎች የምናደንቃቸው ሰዎች ከጀርባቸው ብዙ ተከታዮችን ያፈሩት ለምን እንደሆነ ታውቃላችሁን? ለህልማቸው ሲሉ ያልከፈሉት መስዋዕትነት የለም፣ ያላደረጉት ያላለፉት ተግዳሮት የለም። አንተ ግን ስለምን ስለ ሰዎች ትችት ታወራለህ? እንትና እንዲህ እኮ ነው፣ እንዲህ ቢሰራ እንዲህ። ከአስተያየት ቀጠና ውጣ፣ ህልምህን ኑር። ፍላጎትህ መደረስ ነውን? ደርሰው። ስለ ደራሲዎች መንደር ተቀምጠህ አታውራ። ፍላጎትህ ማስተማር ነውን? አስተምር።
ስለ አስተማሪዎች ትችት አታብዛ። ፍላጎት investor መሆን ነውንስ? Investor ሁን። ፍላጎትህን ኑረው። ወዳጄ፣ ትልቁና ቁም ነገሩ በውስጥ የተቀመጠውን ያን አቅም አውጥተህ ለዓለም ማበርከት ስትችል ነው። አፍ ረዘመ ማለት እጅ አጠረህ ማለት ነው። የተግባር ሰው ሁን። ፍላጎትህን ኑረው። ከመሞትህ በፊት አስቀድመህ ኑር። ፈጣሪ የሰጠህን ድንቅ ችሎታ ከመቃብር በታች ሳይሆን ለዓለም አበርክተህ ከመቃብር በላይ ሕይወት ኑር። ፈጣሪ በእያንዳንዱ ሰው ውስጥ አስደናቂ ፍላጎትና ችሎታ አስቀምጧል። ያንን አቅም፣ ያንን መጠኑ የማይታወቀውን ችሎታ ግን ይዘን ወደ መቃብር እንድንሄድ አይደለም። በጣም በሚያሳዝን ሁኔታ ከመቃብር በታች በጣም ውድ ሀብቶች አሉ። ውድ እውቀቶች፣ ውድ ጥበቦች፣ ውድ talent ኦች ተቀብረዋል። ይህ በጣም ያሳዝናል። ውስጥ ላይ ያለውን አቅም፣ ውስጥ ላይ የተቀመጠውን ድንቅ ስጦታ በማውጣት ለዚህ ዓለም በረከት መሆን ትችላለህ። ውስጥ ላይ የተቀመጠው ፍላጎት ምንድን ነው? ራሳችሁን ጠይቁ። ፍላጎትን እንዴት ወደ አካል ላመጣው እችላለሁ ብለህ ራስህን ጠይቅ። መቼና እንዴት ልጀምር ብለህ ራስህን ጠይቅ። የፍላጎቴስ እንዳላደርገው፣ እንዳላሳካው፣ ወደ ግብ እንዳላደርሰው እንቅፋት የሚሆነው ምንድን ነው? አንድ ነገር ልንገርህ፣ ፈጣሪ በውስጥ ያስቀመጠውን ድንቅ ችሎታ እንድታወጣ የሚያግድህ ነገር የለም። ፍላጎትህን፣ ህልምህን፣ dream ያደረግከውን ነገር መኖር ትችላለህ። ከልጅነታችሁ ጀምራችሁ መሆን መድረስ የምትፈልጉትን፣ መሆን የምትፈልገውን አይነት ህይወት ቦታ እንዳትደርስ ምን አገደህ? ምንም ሊያግድህ አይችልም። ልጠይቅህ፣ ምን አገደህ እንዳትሆን? ጓደኛ፣ ጎረቤት፣ ሀገር፣ ቤተ ክርስቲያን፣ ቤተሰብ፣ ድህነት፣ ጊዜ ማጣት፣ እውቀት ማጣት ምን አገደህ? እነኚህ ነገሮች ለህልማችሁ የሚሆኑ ጥሩና አስፈላጊ ፈተና እንደ ድንቅ ስጦታዎች እንጂ እንደ ችግር ማየት የለብህም። ውስጥ ላይ የተቀመጠውን ድብቅ ችሎታ እንዳትጠቀም፣ እንዳታወጣው የሚያግድ ነገር የለምና ከችግር በላይ፣ ከሰበብ ህይወት በላይ በመሆን አቅምን፣ ድንቅ አቅምን፣ ድንቅ ችሎታህን ለዚህ ዓለም አበርክት። ይህን ፈጣሪ በውስጥ ያስቀመጠውን ነገር እንድትጠቀምና ከመቃብር በላይ እንድትሆን ይፈልጋል። ይህ የማርክ ድሪመር የ YouTube channel ነው። ቤተሰቦች like እና comment፣ share በማድረግ ከኛ ጋር ቤተሰብነታችሁን እንድትቀጥሉ ስንል እንጠይቃለን። አዲስ የሆናችሁ subscribe በማድረግ ቤተሰብ የሆነው የስኬት ጊዜ።